ይህ ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሰኞ ሐምሌ 8 ቀን 2011 ዓ.ም ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። በቅድሚያ ዜና በማስከተልም ከፍኖተ ዲሞክራሲ ዝግጅት ክፍል የቀረበውን የዕለቱን ሀተታ እናቀርባለን። ኢትዮጵያዊነት የማንነታችን ድምርና ዋና መግለጫ በሚል ርዕስ የተዘጋጀ ነው። በመጨረሻም ወቅታዊውን ሁኔታ በሚመለከት በቀረበ ሰፋ ያለ ማብራሪያ ክፍል አንድ ፕሮግራማችን ይጠናቀቃል። አድማጮቻችን፣ በክፍል ሁለት ፕሮግራማችን በገነነ መኩሪያ የተደረሰውን የኢህአፓና ስፖርት መጽሐፍ ትረካ ክፍል ሁለት እናቀርባለን። አሁን ወደ ዜናው።
እሁድ ሐምሌ 7 በባህር ዳር ከተማ በተለምዶ አባይ ማዶ እየተባለ በሚጠራው ቀበሌ በአንድ ታጣቂና በሚሊሻዎች መካከል በተደረገ የተኩስ ልውውጥ ጉዳት የደረሰ መሆኑ ተነግሯል። በተካሄደው የተኩስ ልውውጥ ታጣቂውና ሁለት የሚሊሻ አባሎች የተገደሉ መሆናቸውም ተዘግቧል። የደቡብ ኢትዮጵያ ሕዝቦች ዲሞክራሲያዊ ንቅናቄ ደኢህዴን የተባለው ድርጅት ላለፉት 9 ቀናት በማከታተል ሲያካሂድ የነበረውን ስብሰባ ማጠናቀቁን ድርጅቱ በፌስቡክ ገጹ ካሰፈረው መረጃ ለማወቅ ተችሏል። ምንም እንኳን ድርጅቱ ያደረጋቸውን ውሳኔዎች በይፋ ባይገልጽም የሲዳማን የክልልነት ጥያቄ መቀበሉንና ሌሎች ክልል የመሆን ጥያቄ ያቀረቡ ብሔረሰቦች ግን በአንድ ክልል ይቆዩ የሚል ውሳኔ ማስተላለፉ እየተነገረ ነው። ውሳኔው ያላስደሰታቸው የወላይታ ተወካዮች ስብሰባውን ጥለው ወጥተዋል ተብሏል። የሲዳማ ክልል የመሆን ጥያቄ ተቀባይነት አግኝቷል በሚል የሲዳማ ወጣቶች በሐዋሳ ከተማ ወደ አደባባይ በመውጣት ደስታቸውን የገለጹ ሲሆን፣ የወላይታ ወጣቶች ደግሞ በቦዲቲ ከተማ ስብሰባ ተቀምጠው ውለዋል ተብሏል። ከዚህ በፊት በየምክር ቤቶቻቸው የክልልነት ጥያቄን ያጸደቁ የደቡብ ክልል ዞኖች ሲዳማ፣ ወላይታ፣ ሀዲያ፣ ከምባታ፣ ጉራጌ፣ ዳውሮ፣ ጋሞ፣ ካፋ፣ ጎፋ፣ ሸካና ቤንች ማጂ ሲሆኑ ከሲዳማ በስተቀር ሁሉም ጥያቄዎቻቸው ውድቅ ሆነዋል። የደኢህዴን ማዕከላዊ ኮሚቴ ሲዳማ ክልል እንዲሆን ሲወስን አብሮ የሐዋሳን ጉዳይ አስመልክቶ ምን ውሳኔ እንዳስተላለፈ አለመታወቁ ከፍተኛ ውዝግብ ሊያስከትል እንደሚችል ከወዲሁ መገመት ይቻላል ተብሏል። የጋምቤላ አካባቢ አስተዳደር አራት የክልሉን ከፍተኛ ባለስልጣኖች ከኃላፊነት ያነሳ መሆኑ ተገልጿል። ከስልጣን የተነሱት ግለሰቦች የፖሊስ ኮሚሽን ኃላፊ፣ የጸጥታ ቢሮ ኃላፊ፣ የጋምቤላ ከተማ ከንቲባና ምክትል ከንቲባ ሲሆኑ ግለሰቦቹ ከኃላፊነት የተነሱት በየጊዜው ከሚከሰቱ የጸጥታ ችግሮች ጋር በተያያዘ ጉዳይ መሆኑ ተነግሯል። ከቅርብ ጊዜ ወዲህ በአካባቢው በአኝዋክና በኑዌር ብሔረሰቦች መካከል ግጭቶች እየተስፋፉ መሄዳቸው የተነገረ ሲሆን አርብ ሐምሌ 5 ቀን በጋምቤላ ጀዊ የስደተኛ ካምፕ ውስጥ ይኖር የነበረ አንድ የደቡብ ሱዳን ዜጋ ማንነታቸው ባልታወቀ ሰዎች መገደሉንና ሌሎች መቁሰላቸውን የዜና ተቋሞች ዘግበዋል። ከጥቂት ቀናት በፊት በእስራኤል ሀገር ሃይፋ ከተማ ሰሎሞን ተካ የተባለውን ወጣት የገደለው ፖሊስ እስካሁን ድረስ ቆይቶበት ከነበረው የቤት ውስጥ እስር የተፈታ መሆኑን የእስራኤል ባለስልጣኖች ገልጸዋል። ፖሊሱ በግለሰቡ ድርጊት ላይ ያካሄደውን ምርመራ መጨረሱ የተነገረ ሲሆን አቃቤ ሕጉ ገዳዩን ቀለል ባለ ክስ ለመክሰስ እቅድ ያለው መሆኑን ጠቅሷል።
ግድያ ያካሄዱት ግለሰቦች እስከ ዕድሜ ልክ እስራት የሚፈረድባቸው ሆኖ ሳለ አቃቤ ሕጉ ያለውን ሕግ በመለወጥ ገዳዩ ያለ ዓላማውና ፍላጎቱ ወደ መሬት ተኩሶ ባልታሰበ ሁኔታ ነው የገደለው በሚል እስከ 12 ዓመት እስራት የሚያሰጥ ክስ ሊመሰረትበት ያሰበ መሆኑን ተነግሯል። በእስራኤል ሀገር የሚኖሩ ኢትዮጵያውያን ከፍተኛ የዘር መድሎ የሚደርስባቸው በመሆኑ ፍርድ ቤቱ እንዲያውም በነፃ ሊያሰናብተው ይችላል የሚል ስጋት በሰፊው የተፈጠረ መሆኑ እየተነገረ ነው። ለዕለቱ ያልናቸው ዜናዎች እነዚህ ነበሩ። ከቀሪ ዝግጅቶቻችን ጋር መልካም ቆይታ። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በሳተላይት ስርጭት በኢንተርኔትና በስማርት ስልኮች አማካኝነት በኢትዮጵያና በመላው ዓለም የሚያሰራጨውን የ24 ሰዓት ፕሮግራም ለመርዳት የቶምቦላ ትኬቶች ስለተዘጋጁ ትኬቶቹን በመግዛት እንድትተባበሩን በትህትና እንጠይቃለን። ላፕቶፕ ኮምፒውተር፣ አይፓድ፣ ዲጂታል ካሜራ እና የተለያዩ ሽልማቶችን የሚያስገኘው የቶምቦላ ዕጣ የሚወጣው September 29 2019 ነው። ትኬቶቹ በመላው ዓለም በሚገኙት በፍኖተ ዲሞክራሲ ደጋፊዎች እጅ ለማግኘት የሚቻል ሲሆን ይህ በማይቻልበት ሁኔታ ከሚቀጥሉት መንገዶች መካከል በአንደኛው በቀጥታ ለማዘዝ የሚቻል መሆኑን እንገልጻለን። አንደኛ፣ በፍኖተ ድረገጽ ላይ donate የሚለውን በመጫን description በሚለው ላይ ቶምቦላ የሚፈልጉ መሆኑና የሚፈለገውን መጠን ካስቀመጡ በቀጥታ በአድራሻው የምንልክ መሆኑን እንገልጻለን። ሁለተኛ፣ በስልክ ቁጥር 204 291 4217 በመደወል የሚቀበል ሰው ከሌለ ስልክ ቁጥሩን በመተው መልእክት ያስቀምጡልን። ግንኙነት ፈጥረን የሚፈለገውን የቶምቦላ መጠን እንልካለን። ሶስተኛ፣ በኢሜል esdpu@aol.com ወይም በፖስታ አድራሻችን ፍኖተ ዲሞክራሲ P.O. Box 73337 ዋሽንግተን ዲሲ 211 ከጠየቁን በቀጥታ እንልካለን። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ተጠናክሮ አገልግሎት ሊቀጥል የሚችለው በእናንተ በአድማጮቻችን ድጋፍ ስለሆነ ትኬቶችን በመግዛት ትብብራችሁን እንድታደርጉልን በድጋሚ እንጠይቃለን። ስለምትተባበሩን እናመሰግናለን።
ኢትዮጵያዊነት የማንነታችን ድምርና ዋና መግለጫ። ኢትዮጵያ የልዩ ልዩ ብሔረሰቦች፣ ቋንቋዎች፣ ባህሎች አገር መሆኗ ጌጧና ኩራቷ መሆኑን የዘነጉ ክፍሎች በጥበትና ትምክህት ጎዳና ሲባዝኑ ዓመታት አልፏቸዋል። አንዳንዶቹ በተጨባጩ ሁኔታ ሀቅ ተጣልተው ለምንስ ብሔረሰብ ይባላል ሲሉም አድምጠናል። ያለን ነገር የለም ማለት ለማንም የሚያዋጣ ያልሆነ ነገር በመሆኑ በሚሊዮኖች የሚቆጠሩ ጎሳ ጎጥ ማለቱ ሳይንሳዊና ትክክል አለመሆኑ እንዳለ ሆኖ እንደ ሰጎን ራስን ቀብሮ ያለውን ሁኔታ አላይም ማለት መቼም ቢሆን ያለውን ተጨባጭ ሁኔታ የሚሰርዝ አለመሆኑ ግልጽ ከሆነ ውሎ አድሯል። የእኩልነት ጥያቄ የነበረና ያለ ፍትሃዊ ጥያቄ ነው። ትላንት የወያኔ ጭቆና፣ ዛሬ ደግሞ የኦህዴድ አገር አጥፊ መስመር በላያችን ተጭኗል። ይህን ተባልን ያ የጋራ ቤታችን መለያችን ኢትዮጵያዊነት የሆነውን ለማፍረስ ለማፋለስ ሹሞቹ በህዝብ ጥላቻና ዘር ማጽዳት ዘመቻ ላይ ናቸው። በነ አኖሌ ልቦለድና ወደ ሚሊዮን ኦሮሞ ተገድሎ አዲስ አበባ ተመሰረተች ውሸት ወደ ጎን ስንተው ሐቁ ግን በህዝብና በሃይማኖት መካከል እኩልነት አልነበረም የሚል ነው። ልክ እንደ ዛሬው የሴቶች መብትም ጭራሽ የተከበረ አልነበረም። የተወሰኑ ሴቶች መሾማቸው ከሴቶች የእኩልነት መብት ጋር ግንኙነት የለውምና ለዚህ የእኩልነት መጥፋት መፍትሄ ለመስጠት ተራማጆች መጣር ነበረባቸውና የራስን ዕድል በራስ መወሰን ያስፈልጋል በሚል አቋምን ወስደው ህብረታቸውን አጠንክረው ሊታገሉ አብዮትን ሊያመጡና ቀጥሎም ህብረ ብሔራዊውና እስከዛሬ ትግሉን የቀጠለውን ኢህአፓን ሊመሰርቱ ቻሉ።
በዚህ ሀገራዊ ሂደት ያፈነገጡ ግን በጥበት መንገድ ተደራጅተው ትግላቸውን ቀጥለው ምን እንዳደረሱና የትም እንደደረሱ የምናውቀው ነው። የኤርትራ ነጻ አውጪ ድርጅት ሲመሰረትና ነጻነት ብሎ ትግል ሲጀምር የተማሪዎች እንቅስቃሴም ሆነ ኢህአፓ በቦታው አልነበሩም። ስለዚህም የኤርትራን ሕዝብ ለግንጠላ ቀሰቀሱት የሚለው ልቦለድ ነው። ሌሎችንም ተነሱና ተገንጠሉ ብሎ የቀሰቀሰው እኛ ሳንሆን የስርዓቱ በደልና ኢ ዴሞክራሲያዊነት ነው። ለጥያቄዎች ምላሽ መስጠት ያልቻሉት ገዢዎች ችግሩን አባብሰው ለደረሰበት አድርሰውታል። ማለትም የትላንቱ አገዛዝ ለቀውሱና ለጭቆናው ተጠያቂ እንጂ ፍትህን ያሰፈነ ዴሞክራሲያዊ ስርዓት አልነበረም። ህዝብ መብቱ ከተጠበቀ ማንም ለአመጽ ሊያነሳሳው አይችልም። በ1967 ዓ.ም ወያኔ መርሃ ግብር ወይም ፕሮግራም ብሎ ህዝብ በአማራ ተጨቁኗልና ሁሉም ተገነጣጥሎ የራሱን ነፃ መንግስት ይመስረት ሲል የተቃወመው ኢህአፓ ብቻ ነው እንጂ የዛሬ ተቺዎችና ከሳሾች ወይ ህግ ይዘው ነበር ወይ ጸረ ህዝቡ ደርግ ጫማ ስር ወድቀው ይገላበጡ ነበር። የመፍትሄ አማራጭ ያመጣው ኢህአፓ ብቻ ነው ብንል ስህተት አይሆንም። የኤርትራ ችግር በሰላማዊና ዴሞክራሲያዊ መንገድ ይፈታ ከማለት ጀምሮ የፌዴሬሽን መፍትሄን እስከ ማቅረብ ድረስ አቋም የነበረው ኢህአፓ መቼም ቢሆን መች ኤርትራ የኢትዮጵያ ቅኝ ግዛት ናትና በቀጥታ ወደ ነጻነት ትጓዝ ብሎ አያውቅም። ኦነግን የመሰረቱት ክፍሎች የኦሮሞ ህዝብ ኢትዮጵያዊ አይደለም ብለው ሲነሱም ይህን ሐሰት አጋልጠን የግንጠላ አቋምን ታገልን እንጂ ድጋፍ አልሰጠነውም። ለነበረንና ላለን ኢትዮጵያዊ አቋም የከፈልነው የህይወት ዋጋም ጥቂት አልነበረም። እስቲ መሰል ትግል አካሂደን ለሀገራችን ለእምነታችን ተሰዋን የሚሉ ካሉ እንስማቸው። ኢትዮጵያዊነት በአጭበርባሪዎቹ እንደቀረበው በሱስ ደረጃ የሚገለጽ አይደለም። ሱሳቸው የንጹሐንን ደም ማፍሰስና በተለይም አማራውን ማጥፋት መሆኑን ያው ስላሳዩን ብዙ ትችት አናደርግበትም። ኢትዮጵያዊነት ግን ታሪክና ቅርስ ነው። ለዘመናት ህዝብ አብሮ ኑሮ የመሰረተው፣ ያገኘው፣ የጠበቀው፣ ደም የገበረለት ማንነት ነው። ኢሳይያስ እንዳለው ኢትዮጵያ ከሁለተኛው የዓለም ጦርነት በኋላ የተመሰረተች ሀገር አይደለችም። ኦነግና ወያኔ ሲሉ እንደተደመጡትም አገራችን እድሜዋ በመቶ የሚቆጠር አይደለም። በህዝብ ውስጥ የሚመጡ ቅራኔዎች የነበሩ ቢሆንም ማንም ህብረተሰብ ከቅራኔዎች ነፃ ሆኖ ሊጓዝ አልቻለም። የኢትዮጵያ ህዝብ በአብላጫው ተባብሮ የውጭ ወራሪዎችን አሸንፎ አገሩን ጠብቋል። ከድርቡሽ እስከ ጣሊያን የእናት ወድ ዝንጉርጉር እንዲሉ ባንዳው ከሃዲው ቢፈላብንም አገር ጠባቂው በርካታና የተባበረ ሆኖ ክቡር ታሪክም ጽፎ አልፏል። የኢትዮጵያን ሉዓላዊነት የሚፈታተኑ ኃይሎች ለሀገራችን ህልውና አደጋ ሆኖ የቆዩ ሲሆን የውስጦቹ በውጮቹ እየተረዱ ጉዳት አድርሰዋል። ወያኔ ለስልጣን የበቃው በነ አሜሪካ ጋዳፊና ሻዕቢያ እርዳታ መሆኑን አውቀናል። የዛሬዎቹ ሹሞችም በአሜሪካና በነ ሳውዲ፣ ሱዳን፣ ግብጽ ሙሉ ድጋፍ በላያችን ላይ እንደተጫኑና በእምነታቸውና ጥበታቸው መሰረት ኢትዮጵያን ለጥፋት ሊዳርጉ ሲብከነከኑ እያየንም ነው። በላያችን ላይ ቆሙ እንጂ ለኢትዮጵያ አልቆሙም። ዘረኛ በዘረኛ ተተካ እንጂ ለመላ ኢትዮጵያ የሚመቹ ከቶም አልሆኑም። የወደፊት እቅዳቸውም ጸረ ሕዝብ፣ ጸረኛና ኢ ዴሞክራሲያዊ ነው። በዚህ የግፍ አገዛዛቸው ተባባሪ የሆኑት ሁሉም ማንነታቸውን በሚገባ አጋልጠዋል። ስም ቀይረው ብቅ ቢሉም አስቀያሚና አድርባይ ገጽታቸውን ሊሸፍኑና የባንዳ ጠረናቸውን ሊያጠፉም አልተቻላቸውም። የዛሬው መስፈርትና ፍረጃ ማነው ኢትዮጵያዊ የሚል ነው። ማንነት ለዘረኝነት መሰረት እንዲሆን የሚጥሩት ራሳቸውን ከኢትዮጵያዊነት አውጥተዋል። ከግባቸው ለመድረስም ኢትዮጵያዊነትን ማዳከም፣ ኢትዮጵያዊነትንም ማጥፋት፣ የጋራ ቅርሳችንንም ማፈራረስ ተልዕኳቸው መሆኑ የሚያስገርም ሳይሆን የሚጠበቅ ነው። ሹሞቹና መንጋዎቻቸው ባላቸው ጸረ አማራ ጥላቻ የኢትዮጵያን ቅርሶች ሁሉ ማፈራረስ፣ ማጥፋት ዋና ስራቸው ሆኗል። የጋራ ቅርሳችንን ማጥፋትና ማንነታችንን ማጥበብ ነው ዓላማቸው። በሕዝብ ሃይማኖትና ቤተክርስቲያኖች ላይ የሚደርሰው ጥቃት የዚህ አካል ነው። ሃይማኖትና ፖለቲካን አደባልቆ ሹመት በጎጥና በእነሱ ሃይማኖት መሰረት መሆኑም ይኸው ዛሬ የሚካድ አይደለም። አዲሶቹ የቀኔ ማታ ጅቦች ስግብግቦችና የተራቡ ናቸውና ግራ ቀኙን ሁሉ ኬኛ ብለው ተሿሹመው ኢትዮጵያ ላይ ቢዘምቱ መገረም የለብንም።
ኢትዮጵያዊ ነን ያሉት ነበር ውሸት። የስልጣን ጥመኞች ግን ሀቅ እንዲናገሩ አይጠበቅም። ይህንን ዘንግተን በቃላት መታለላችን ሀገራችንን እነሆ ለአደጋ አጋልጦ ይገኛል። በአንድ ዓመት ከ6 ወር ሹሞቹ ማንነታቸው ተጋልጧል። ወዴት አቅጣጫ እንደሚጓዙ ምስጢር አይደለም። ነገ ይቀየራሉ ብሎ መጠበቅ ይቅር የማይባል ጅልነት ነው። ማንነታቸውን አጥብበው ኢትዮጵያዊም እንዳልሆኑ አሳይተዋል። ጥራዝ ነጠቅ፣ ሁሉን አወቅኩ ባይ የወያኔ ኮሎኔል የአረብ ቡችላ የስልጣን ጥሙ ከፍተኛና ዘረኝነቱ መረን የለቀቀ መሆኑ በሚገባ ተጋልጧል። እንደ እብድ ውሻ ግራ ቀኙን ሊነፍሱ ያሰማራቸው ቅጥረኞቹ በረጅሙ ቢያሻሽጡት አቅቷቸው ዛሬ ብዙ ሕዝብ ሙሴ ብሎት የነበረውን የመንጋ አለቃ እያወገዘው ነው። ተገቢም ነው። ተከላካዮቹ ትላንትም የሕዝብን ትግል ሲያደናቅፉ የነበሩ ከሃዲዎች መሆናቸውንም አይተናል። ተቃዋሚዎችን፣ ጋዜጠኞችን ይይዛሉ፣ ያግዛሉ፣ ይገድላሉ። በዙሪያቸው ባንዳና ጸረ ሕዝቦችን ኮልኩለው ዘረኛ ስርዓታቸውን ሊያደላድሉብን ደፋ ቀና እያሉ ናቸው። ዋናው ስምሪታቸው ኢትዮጵያዊነትን ማጥፋት ማዳከም ነው። ይህ ከተሳካላቸው ዋናው ገንጣይ ግባቸው ይሰምራል። ስለዚህም ኢትዮጵያዊነትን በዚህ በዚያ ምክንያት የሚሰረስሩና የሚያዳክሙ፣ ጥበትን የሚያሰፍኑ ሁሉ የሹሞቹ ወዳጅ ሆነው ጸረ ኢትዮጵያ በሚል መፈረጃቸው ተገቢ ነው። ዘረኝነትን ልንታገል የምንችለው የጋራ ማንነታችንን ኢትዮጵያዊነትን የበላይና ተቀዳሚ ስናደርግ ብቻ ነው። ሁላችንንም እንደ መዘጋይት ወደ የጉድጓዳችን ከሰደዱንማ አገር አልባ መሆናችን፣ እርስ በርስ መናከሳችንና የነሱ የበላይነትና ስልጣን መስፈኑ አይቀሬ ይሆናል። ትላንት ኢትዮጵያዊ የነበሩና ዛሬ ጠባብ ዘረኞች የሆኑ መዝቀጣቸውን አውቀው በጊዜ እንዲታረሙ ጥሪ እናደርግላቸዋለን። ለዚህ ግን የምንሰጠው ጥበቃና ድካም ሳይሆን በጋራ ትግላችን አገር አድን ኃይል ለመሆን መረባረቡን ማስቀደም ምርጫችን ይሆናል። ኢትዮጵያዊነት ያሸንፋል። ዘረኝነት ይውደም። ወያኔ ኢህአዴግ ይውደም።
አሁን ተነካ፣ አሁን ተነካ፣ አሁን ተነካ፣ አሁን ተነካ። መታወቂያ መጠሪያዬ እናት ኢትዮጵያዬ፣ መታወቂያ መጠሪያዬ እናት ኢትዮጵያዬ፣ በሰበብ አስባቡ ከቀየው ለራቀው ለዚህ መጥፎ ጭራሽ ማየት ለማይወደው በደስታችን ቀኑ ለሚበራው ሰላምሽን እንጂ ክፉ አያሰማው መታወቂያ መጠሪያዬ እናት ኢትዮጵያዬ፣ መታወቂያ መጠሪያዬ እናት ኢትዮጵያዬ። ገዳይ ገዳይ ብሎ ወገን ያዜመለት ሀገራት እንጂ ጠብቆ ከጠላት ጀግና ሊሆን ወንድሙን ገሎ ጥሎት ከረስቶሽ ሌላው ፉከራ ያምርበት መታወቂያ መጠሪያዬ እናት ኢትዮጵያዬ፣ መታወቂያ መጠሪያዬ እናት ኢትዮጵያዬ። ኦሮሞን ኦሮሞን ሲከፋው አሁን ተነካው፣ አማራን አማራን ሲከፋው አሁን ተነካው፣ ከአፋር ከሱማሌ ከትግራይ ጋምቤላ ጉራጌ ደቡቡን ህዝብን በጠቅላላ ሲነካብኝ ቁጡ ያረገኛል፣ የሱን ሀዘን መስማት ያንገበግበኛል። ወገኔ ወገኔ ሲከፋው አሁን ተነካው፣ ወገኔን ወገኔን ሲከፋው አሁን ተነካው። ከኔ ቤት ሲንኳኳ ካንተ ቤት ይዘልቃል፣ አፍንጫ ሲነካ አይኑ ካነባል። ህዝቡ ያቆየን ነበር ወጋችን፣ ዛሬም በአንድ ይሁን ሀዘንም ደስታችን።
ወገኔን ወገኔን ሲከፋው አሁን ተነካው።
አዎ አልተሳሳትኩም። ከህይወት አሰፋ። ኧረ አልተሳሳትኩም። ምርጫዬ ምርጫ ነው። ማንም ያልገባበት የሚያምነኝ የማምነው። አዎ አልተሳሳትኩም። ምርጫዬ ግሩም ነው። ከኢህአፓ በላይ ለአገር ታማኝ ማን ነው? በላል በልሃ ሙግት እስኪል ንግጠም፣ በርሱ እኔ ልረታ ልሸነፍ ግድ የለም። ድሃ በመሆኔ ድሃውን መምረጤ ከርሳም ብጠላ ነው እርሱን ማስበለጤ። ስንቶች መሃል ሜዳ ተዝረክርከው ቀርተው፣ ስንቶች ከሰው በራፍ ለቁራሽ እንጀራ ያዛዥ ጫማ ልሰው፣ ስንቶች ደግሞ ለከርስ ጌታ ዳሪ ገብተው፣ ክቡር ስሙን ይዞ ዛሬ እኮ የምናየው ለከርስ ያልወደቀው ድሃው ኢህአፓ ነው። ለከርስማ ቢያድር ጥቅም ቢያታልለው፣ ፈተናውን ባያልፍ ክብር ባይናፍቀው፣ እንኳንስ ልወደው መች ስሙን ላነሳው። ግና ውርደት ሽጦ ክብር በመግዛቱ እኔና መሰሎች ገባን በግዛቱ። ስለዚህ አዎ ስለዚህ አየነው ገመትነው ዕድሜ ልካችንን ላመንበት ብንሞት የት ነው ጥፋታችን? እውነተኛ መንገድ እውነተኛ መስመር ጥርት ያለች ጉዞን ተከትሎ መኖር ለመልካም ሕሊና ጥሩ ምግብ ነበር። ስለዚህ ልክ ነኝ፣ አዎ አልተሳሳትኩም። ምርጫዬም ልክ ነው፣ ኢህአፓን አልተውኩም።
ጭምብሉ ሲገፈፍ የኮሎኔሉ መንግስት፣ የለውጥ አራማጁ መንግስት፣ ለውጠኛው ኮሎኔል ያው ኦነግ፣ ያው ኦዴፓ፣ ያው ኢህአዴግ። ገና ከጥንስሱ የኢትዮጵያ ህዝብ ጸረ ዘረኛ አምባገነን የወያኔን መንግስት ለመጣል ትግሉን አፋፍሞ ብርክ ሲያግዘው ይህንን ዘረኛ ጸረ ኢትዮጵያ የባዕዳን አገልጋይ ነፍስ ለማትረፍ በዋሽንግተን ዱለታውና ምልመላው ሲደራ ጉዳዩን አካሄድና ጦሱን አስመልክቶ ኢህአፓ ሲወተወት እንደነበረ የሚዘነጋ አይደለም። ታዲያ ማን ቢሰማ ሆነና እንጂ ብሎም መልመላው ተጠናቆ ስምሪት ተሰጥቶ የምዕራባውያን ዲፕሎማቶች አዲስ አበባን በማጥለቅለቅ ስርዓተ ሹመቱ ሲከናወን ኢትዮጵያዊነት ሱስ ነው እና መደመር በሚል ጭንብል ተከናንቦ በይፋ በአደባባይ ወጣ። ሴራው ተጧጧፈ። በውጪ የተሰማሩት የተገንጣይ የኢህአዴግ፣ የኦነግ፣ የኦብነግ፣ የTPLF ጽንፈኞች በሙሉ ተጠሩ። አስመሳይ ተቃዋሚዎች ነን የሚሉም የምዕራባውያን የክፉ ቀን ከመጣ መተኪያ ተብለው የተዘጋጁና በህዝብ ትግል አምካኝነት የተካኑ ሆድ አደር ህሊና ቢስ ባንዶችም ተጥለቅልቀው ወደ ሀገር በመመለስ የቅልበሳውን ድራማ አጋጋሙት። ሹመኛውም የውሸት መደመር ከበሮ እየደለቀ የአጃቢዎቹን ጭብጨባ በማዳመጥ ከመስከሩም በላይ ያንን በ27 ዓመት መስዋዕትነትና መራር ትግል የተገነባውን የኢትዮጵያውያን ህዝብ የአንድነት ህብረት ሰንሰለት ለመበጣጠስ በጥድፊያ አጧጧፉት። ማስተር ፕላኑን ተከትሎ የተከሰተውን የህዝብ አመጽ ተከትሎ የተነሳውን የኦሮሞ ብሔረሰብ ቅድሚያ ተሰጥቶት የብተናው ስራ ተጀመረ።
ዘመቻውም በወያኔ ጀነራል የኮንትሮባንዱ ልዑል ኳርተርና በአብዲ ኢሌ እየተመራ ልዩ ኃይል የሚባለውን ኃይል በማሰማራት ከ800,000 በላይ የሚሆኑ የኦሮሞ ብሔር ተወላጆችን ከጭናክሰን ማፈናቀሉ ዘመቻ ተጧጧፈ። ህዝብ ኧረ አለቅን ድረሱልን ጩኸት በኦሮሚያ በመላው የኦሮሞ ህብረተሰብ ውስጥ ቀለጠ። የኦሮሚያ ክልል ፕሬዝዳንት አቶ ለማ መገርሳ የህዝብ ጩኸት፣ ሞት፣ ማፈናቀል ደንታ አልሰጣቸውም። ምክንያቱም ካለቃቸው የተሰጣቸው የስራ ስምሪት በመሆኑ ስምሪቱ በተሳካ ሁኔታ መከናወኑንና በሶማሌዎችና በኦሮሞዎች መካከል ጦርነት መፈጠሩንና ህዝብ እርስ በራሱ መገዳደሉን መጀመሩን ማየት የዕቅዱን ስኬታማነት ማረጋገጫ ነበረና። የማፈናቀሉ ዘመቻ አድማሱን በማስፋት ቀደም ሲል በኦሮሞ ብሔር ተወላጆች ላይ የነበረው ዘመቻ በሶማሌ ክልሎች በሞላ በመስፋፋት አብያተ ክርስቲያናትን፣ ትምህርት ቤቶችን ብሎም የጅጅጋ ነዋሪዎችን ለኦሮሞዎች ተፈናቃዮች እርዳታ ረድታችኋል፣ ምግብና ልብስ መጠለያ ሰጥታችኋል በሚል የከተማዋን ጋንጎችና ዱርዬዎች ልዩ ኃይል የሚባለውን በማዝመት የሶማሌ ተወላጅ ያልሆኑትን የከተማዋን ነዋሪዎች በሞላ በማፈናቀል ሀብትና ንብረታቸውን ትተው የሞተው ሞቶ በትምህርት ቤት በመስጊድና በቤተ ክርስቲያናቸው ጠልለው የመንግስት ያለህ አለቀን፣ በረሃብ በጥማት እየተሰቃየነን የወገን ያለ ሲሉ የፌዴራሉ መንግስትም ሆነ የክልሉ መንግስት ጆሮ ዳባ ብለው በሀገር ውስጥ መገናኛ ብዙሃን እንኳን እንዳይነገር ተከልክሎ ከ3 ቀን በኋላ በፌስቡክ ከተሰራጨ በኋላ ነበር መንግስት የችግሩን መኖር ያመነው። ካመነም በኋላ ችግሩን በማጣጣል ነበረ ሲገልጸው የነበረው። ልብ ሊባል የሚገባው ነገር የህዝብን አንድነት ለመበጣጠስ የታቀደው እቅድ ከፍተኛ መስዋዕትነትን የሚያስከፍል መሆኑንና በዛን ወቅት ያንን አይነት የህዝብን ግጭት ማስነሳት የሚቻለውና ለረጅም ጊዜ ታቅዶበትና በከፍተኛ ደረጃ ሲሰራበት የቆየና በተግባር ማዋያው ጊዜም አመቺ መሆኑ ተመርጦ የተጀመረ የኢትዮጵያና የህዝቦቿ የጥፋት ጉዞ የተጀመረበት መሆኑ ነው። ወደኋላ መለስ አድርጌ ላስታውሳችሁና የወያኔው መሪ ከሆኑት የአባይ ፀሐየን በኢትዮጵያ ቴሌቪዥን ቀርበው ይህንን ብለው ነበር። ትግሉ ተፋፍሞ የወያኔ ስርዓት ውጥረት ውስጥ በገባበት ወቅትና በማስተር ፕላን ተቃውሞ የተነሳው አመጽ አድጎ ወደ ስርዓት ለውጥ ጥያቄ በተቀየረበት ወቅት አሉ አባይ ፀሐዬ፣ ኢህአዴግ ከስልጣን ከተለቀቀ ህዝቡ በብሔር ብሔረሰቦች ተከፋፍሎ ይጫረሳል። አማራና ኦሮሞ እሳትና ጭድ ናቸው፣ በፍጹም አንድ ሊሆኑ አይችሉም ሲል ተደምጦ ነበር። አባይ ፀሐዬ የደገሰውን ድግስ ያቅ ነበር ማለት ነው። ከ7 ወር በላይ በዘለቀ ህዝብን የማፈናቀል ስራዎች የማዕከላዊ መንግስት የተደገፈ ዘመቻ በሶማሊኛና በኦሮምኛ ተናጋሪዎች ኢትዮጵያውያን ላይ ተፈጽሟል። በገርቢ ሶማሌዎችና በቦረና ኦሮሞዎች መካከል ጠብ የተነሳ በማስመሰል በአብዲ ኢሌ የሚመራው ልዩ ኃይልና በኦነግ ሸኔ በዳዊት ኢብሳ የሚመራው ኃይል በሆቴሎችና በሆስፒታሎች ላይ ላውንቸርና ባዙቃ በመተኮስ ከ60,000 ህዝብ በላይ በአንድ ቀን ወደ ኬንያ እንዲሰደድ የተደረገበት ሁኔታ የነለማና የኮሎኔል አብይ መንግስት ደንታም አልሰጣቸውም ነበር። ይህ ህዝብን የማፈናቀልና ከቤት ከመንደሩ የማሰደድ ከተወጠነው ህዝብን የመከፋፈልና የአንድነቱን ድርና ማግ የመበጣጠሱ ታላቁ ሴራ አንዱ ነበር። በመሆኑም ለተፈናቀሉት ህዝቦች የእርዳታና የጥበቃ እርዳታዎችን ከመውሰድ ይልቅ ለማ መገርሳ ወጣቶችን ሰብስቦ ልማት ወይም ደግሞ ሚሶማ በሚል የማደናገሪያ ፌዝና የለበጥ ዲስኩር በናዝሬት ያካሂድ ነበር። የነለማ የነ አብይ የወያኔና የምዕራባውያን የወያኔን ስርዓት ለማትረፍ በከፍተኛ ጥድፊያ ውስጥ የነበሩበት ወቅት ነበር። የዚህ የህዝብን ትግል ቅልበሳ ተዋንያን የሹመኛውን የለውጥ ሰው አስመስለው የማቅረቡና የማሻሻጡ ስራ በትክክል እንዲካሄድ የተለያዩ ድራማዎችን ሲያከናውኑ ከነበሩት ውስጥ ጥቂቶቹን ለመጥቀስ ያክል፣ አንደኛ የኢንጂነር ስመኘው ሞት፣ የሰኔ 16ቱ የቦምብ ፍንዳታ ያች በደንብ ታስቦበት የተከወነ ነበር። የአሜሪካ FBI ሁሉ መጥቶ ድራማውን እንዲያጅብና እውነት ለማስመሰል ብዙ ስራዎችን አከናውነዋል። የኦነግ ሸኔ በመቀሌ ምሳ ተጋብዞ ከአዛዡ አቶ ስብሃት ነጋ ትዕዛዝ ተቀብሎ እራቱን በአዲስ አበባ በልቶ ወደ ምዕራብ ወለጋ ነው ያመራው። ያም የሆነበት ያንን ስርዓት ለውጥ ይጠይቅ የነበረን ህዝብ ከፋፍሎ በአንድነት እንዳይቆምና አጀንዳውንም አስቀይሮ ከመንግስት ለውጥ ይልቅ ወደ የመኖር ወይም ደግሞ ያለመኖር ጥያቄ ውስጥ አስቀይሮ የመኖር ዕጣ ፋንታው በነ ለማና በነ ኦነግ ሸኔ እጅ እንዲወድቅ ማድረግ ነበር የታላቁ ሴራ ግብ። ዳውድ ኢብሳ በአዲስ አበባ ሆቴል ተቀምጦ እየተፋለምኩት ነው ከሚለው መንግስት ጎን ተቀምጦ ጋዜጣዊ መግለጫ ሲሰጥ፣ በምዕራብ ወለጋ የመንግስት ባንክ በተደጋጋሚ ሲዘረፍ የአቶ ለማ መገርሳና የኮሎኔሉ መንግስትም ቢሆኑ ድራማውን ራሳቸው የሰሩት በመሆኑ ስጋት አልገባቸውም። ለህዝብ ዋይታም ቢሆን አልተቸገሩም። እንዳውም ለምን የክልሉ ፕሬዝዳንት ሆኑ የፌዴራሉ መንግስት የአመራር አካል በቦታው ተገኝተው ህዝብን አያረጋጉም ተብለው ሲጠየቁ የጸጥታው ሁኔታ ለነፍሴ ያሰጋኛል ነበር ያሉት። ምክንያቱም የማፈናቀሉ ሴራ ሙሉ በሙሉ ስላልተጠናቀቀ ህዝብን ማረጋጋቱና የእሳቸው ተመልሰው ነፍስ አዳኝ የመሆናቸው ጊዜ አልደረሰም ማለት ነበር። ከ250,000 ህዝብ በላይ ህፃናት፣ አዛውንቶች፣ ሴቶች፣ ተማሪዎች ያለ ምግብ ያለ መጠለያ ለቀናት፣ ለሳምንታት፣ ለቀን ፀሐይ ለሌሊት ቁር ተጋልጠው ሲሰቃዩ የደረሰላቸው ሰው ወይም ደግሞ የመንግስት አካል አልነበረም። ይህ ሁሉ ግፍ የተከናወነው በኦሮምኛ ተናጋሪው የኢትዮጵያ ህዝብ ክፍል ውስጥ ነበር። ዛሬ ኮሎኔሉና አጃቢዎቹ ለኦሮሞ ህዝብ እንደቆሙና በኦሮሞ ህዝብ ጥቅም ላይ የማይደራደሩ ለኦሮሞ አርሶ አደር፣ ለኦሮሞ ላብ አደር እየተፋለሙ ያሉ ለማስመሰል እና ይህ ሁሉ ዛሬ ኦሮሞ የስልጣን ይዞ ቢይዝ ነፍጠኞች፣ አማሮች፣ የድሮ ስርዓት ናፋቂዎች፣ የአሃድ መንግስት ተመኞች እያሉ የሚደሰኩሩት የኦሮሞ ጽንፈኞችና የወያኔ ቅጥረኞች ሐቁ ሲገለጥ የመጀመሪያውን የግፍ ዱላ ያሳረፉበት የኦሮሞ ህዝብና በመላው በመሃላቸው አብሮ በሚኖረው የሌላ ብሔር ተወላጆች የሆኑ ኢትዮጵያውያን ላይ ነበር። ይህ ሴረኛ ጸረ ኢትዮጵያ የወያኔና የምዕራባውያን አገልጋይ ጽንፈኞች አስታጥቆና አደራጅቶ በኢትዮጵያና በኢትዮጵያ ህዝብ ላይ በማሰማራት በቡራዩ ጭፍጨፋ፣ በሻሸመኔ፣ በጉጂ፣ በከሚሴ፣ በአጣዬ፣ በቤኒሻንጉል የተፈጸመውን ግፍ በቀጥታ የተፈጸመው በሹሙና በወያኔ የተቀነባበረ ሴራ እንጂ የጥቂት ግለሰቦች ስራ አልነበረም። ስራቸው ሰው ራሳቸው ሰው የነበረው ጀነራል ከማል ጉልቱ ኦዴፓ የኦዴፓ አመራሮች ያቀነባበሩት ሴራ እንጂ ኦነግ ሸኔ ከመንግስት ኃይል በላይ አለመሆኑን ከልምዳቸው ካዩትና ካገኙት ሀቅ ለመገንዘብ እንደቻሉ ለህዝብ ገልጸዋል። በቤኒሻንጉል የኦሮሞዎችና የአማራ ብሔር ተወላጆችን በማጋጨት የኦሮሞና የአማራ ብሔር ተወላጆች ከክልሉ እንዲፈናቀሉና አካባቢውን ለቀው እንዲሰደዱ በወያኔ በማዕከላዊው መንግስት አቀነባባሪነት የተከናወነ ሴራ ነበር። ብሎም አዲስ አበባ የኦሮሚያ ናት ወይም ደግሞ አዲስ አበባን ኬኛ የሚለው የምር አዲስ አበባ የኦሮሞ ሆኖ የኦሮሞ ህዝብ ጥቅም ከማስከበር ጋር የተያያዘ ሐቀኛ ትግል ሳይሆን በታላቁ ሴራ እቅድ መሰረት የአዲስ አበባ ነዋሪ በአብዛኛው ኢትዮጵያዊ የሚል ዜጋ በመሆኑ በወያኔ ኢህአዴግ ስርዓት መፍረስ ላይ ከፍተኛ ተጽዕኖ ሊያሳድር እንደሚችልና ተባብሮ ከተነሳ የሀገሪቷን የፖለቲካ ቅኝት ሙሉ በሙሉ ሊቀይረው ስለሚችል የዚህ ህዝብ ህብረት አንድነት ማፈራረሱ ቅድሚያ ተሰጥቶት አስፈላጊነቱን ታምኖበት በእቅድ ተይዞ የተካሄደ ድራማ ነው። ቀደም ሲል በአዲስ አበባ ወጣቶችና በኦነግ ደጋፊዎች መካከል ጠብ ቀስቅሰው በአንድ ቀን ከአምስት ወጣቶች በላይ ሲገደሉ 1500 በላይ አፍሰው በካምፕ ካሰቃዩና ካንገላቱ በኋላ ሲለቀቁ በቡራዩ መጤዎች በማለት በገንጀራና በቆንጮራ የቡራዩን ነዋሪዎች ጨፍጭፈው ህዝብን ከመኖሪያ ቤታቸው ሲያስፈናቅሉ የከተማው ከንቲባ ወይም ደግሞ ማዕከላዊ መንግስት ጉዳዩን አቅልሎ ከማየቱም በላይ ህዝብ ለሚያነሳው ጥያቄ ይሰጥ የነበረው መልስ የትዕቢትና በደንታቢስነት መንፈስ የተሞላ ነበር። ይህ ክስተት ያሳይ የነበረው ድርጊቱ በመንግስት እውቅና ያለውና የመንግስትን የጸጥታ ኃይል የተባበረው መሆኑን ነው። ይህ ሁሉ ድርጊት ለኦሮሞ ህዝብ ዘላቂ ጥቅም ማስከበር ሳይሆን የወያኔ ኢህአዴግ ስርዓትን ከማስቀጠል አኳያ ተጠንቶና ታቅዶ በተግባር የዋለ መንግስታዊ ሴራ ነበር። ጽንፈኞች በመንግስት ከለላ ስር ተጠልለው አገር ማፍረሱን፣ የህዝብን አንድነት መበጣጠሱን በከፍተኛ ደረጃ ከማከናወናቸውም በላይ የሀገሪቷን ህዝብ ከአጥናፍ እስከ አጥናፍ በማካለል የማፈናቀሉን ፕሮጀክት እንዲያስፈጽሙ የኮሎኔሉ ቡድን ወይም የወያኔ ቡድን እድሉን አመቻችቶ አሰማርቷቸዋል። በቅማንትና በአማራ ህዝብ መካከል፣ በወልቃይትና በራያ ህዝብ ላይ በወያኔ አቀነባባሪነት የተከፈተው ኢትዮጵያና አማራ ጠል ዘመቻ በገሃድና በሰፊው ሲከናወን የኮሎኔሉ መንግስት ምስራቅ አፍሪካን የማስተባበር mission ዘርግቶ የቧልት ዲስኩሩን ሲደሰኩር ነበር። የሹምና የተባባሪዎቹ የማስመሰል ድራማ ተነግሮ ወይም ደግሞ ተቆጥሮ አያልቅም። ታጥቀውና ተደራጅተው በቤተ መንግስት ድረስ ገብተው በጥበበኛው ኮሎኔል በቀላሉ push-up ብቻ በማሰራት ታቅዶበት የነበረውን አደጋ ከማክሸፉም በላይ ከሱሉልታ በፈረስ ዘምተው የነበረውን የኦሮሞ ህዝብ ማረጋጋትና ሊደርስ ይችል የነበረውን ህዝብ እልቂት ማስወገዱን በቴሌቪዥን ቀርቦ ለኢትዮጵያ ህዝብ ሲገልጽ ምን ያክል ደንቆሮ እንደሆነ ህዝብ ገምቶት አልፏል። ይኸውም መንግስት የአዲስ አበባን ህዝብ ዲሞግራፊ ለመቀየር በታቀደው እቅድ መሰረት የአዲስ አበባ ነዋሪ ላልሆኑ የኦሮሞ ብሔር ተወላጆች ነፃ የመኖሪያ መታወቂያ በግፍ ሲያድል የከተማዋ ነዋሪ ህዝብ ጉዳዩን አሳሳቢነት ተገንዝቦ ጥያቄ ሲያቀርብ የሹመኛው የማቀው ነገር የለም ሲል ነበር ወጥቶ በቴሌቪዥን የተናገረው። ይህም የክህደት ቃሉን ሲሰጥ ተደምጧል። ይህ ጉዳይ በከፍተኛ ደረጃ ያሳሰበው የአዲስ አበባ ነዋሪ ህዝብ ተሰብስቦ የመብት አስከባሪና ተቆርቋሪ ድርጅት አቋቁሞ በከተማዋ መመራት ያለባት በነዋሪዎቿ ህዝብ በተመረጠ ከንቲባ እንጂ ከኢህአዴግ ቢሮ በተሾመ ሹመኛ መሆን የለበትም። የኦሮሚያ ክልልም አስተዳደርም በከተማዋ አስተዳደር ውስጥ እየገባ እንዳይበጠብጥ ለማዕከላዊ መንግስት አቤት ቢባልም ኮሎኔሉ በአንድ አገር ሁለት መንግስት የለም የሚል መግለጫ ከሰጠ በኋላ ያዘጋጃቸውን ጽንፈኞች በማዝመት ህዝባዊ ስብሰባ እንዳይካሄዱ በመበጥበጥ የስብሰባ አዳራሽን በመከራየት እንዳይችሉ በመከልከል በግልጽ ባደረገው ዘመቻ ጭምብሉ ወልቆ እርቃኑን እያቆመው ሲመጣ እርቃኔን ከቆምኩ ጭምብሌም ከወለቀ በሚል ግልጽ የሆነ ኢህአዴጋዊ ተግባሮችን በማከናወን ላይ ይገኛል። ይህ በመሆኑ ለቆሙለት ስርዓት ከፍተኛ ስጋትና ጊዜ ተሰጥቶት አሁን እየታየ ባለው ሁኔታ ከቀጠለና የህዝብ ድጋፍም ተሟጦ ካለቀ መመለስ ስለማይቻል አዲስ ድራማ ማዘጋጀት ነበረባቸው። ይህም የትግራይ ጉብኝት፣ የወሎ ጉብኝት ተከትሎ ያ ከጥንት ከጠዋቱ ጠላት ተብሎ የተፈረጀው የአማራና ኢትዮጵያዊ ነኝ ባይ ዜጋ የአዲስ አበባ ነዋሪ ህዝብ ላይ ያነጣጠረ ግልጽና ገሃድ የሆነ የሰኔ 15ቱ የአዴፓን የህወሓት የተቀነባበረ በአማራን ህዝብ ላይ የከፈቱት ጦርነት መግደል ጦርነትና መገደል አለባቸው ተብለው የተፈረጁ የአመራር አካላትን አስወግደው ተቋማቸውንም የማፍረስ ዘመቻውን በመቀጠል በሀገር አቀፍ ደረጃ ጸረ ኢትዮጵያውያንና ጸረ አማራ ዘመቻው በኦዴፓና በቲፒኤልኤፍ መሪነት ዘመቻው ቀጥሏል። በዚህም የተነሳ የነበረው የህዝብ ድጋፍ ተሟጦ በማለቁ በመደናገጥ ልክ ኢትዮጵያዊነት ሱስ ነው መደመር በሚል ቃላት መርዛቸውን ለመደበቅ እንደሞከሩት አሁን ደግሞ አሁንም ይሄ ሁኔታ አፍጦ አግጦ ስለመጣባቸው የህዝብ አመፅ አይቀሬነቱን በመረዳታቸው በትግራይ ነፃ አውጪ ድርጅት ላይ የህወሓት ማስፈራሪያ ላይ መግለጫ በማውጣት የህዝብን አንድነት ለማነውለል ሲሰሩ ሲጥሩ ይታያሉ። በእርግጥ ለኢትዮጵያና ለአማራ ህዝብ ቆመናል ካሉ አዴፓዎች ለምን በአማራ ህዝብ ላይ በፌዴራል መንግስቱ መሪነት በኦዴፓና በህወሓት የሚደረገውን ጭፍጨፋና በአስቸኳይ እንዲቆም አልጠየቁም? ለምን የፌዴራል መንግስት ከክልሉ እንዲወጣና ያ የኮሎኔሉ ድራማ ወይም ደግሞ የቁጩ መፈንቅለ መንግስት ነፃና ገለልተኛ በሆነ እንዲጣራና ሐቁ እንዲወጣ አለመጠየቅ? ለምን ኢትዮጵያዊ ነን ኢትዮጵያዊነትና በአማራነት ላይ የተከፈተው ጦርነት ያለ አንዳች ቅድመ ሁኔታ እንዲቆም አዴፓ አልጠየቀም? አዴፓ ሰኔ 15 ማታ የሆነውን ጠንቅቆ ያውቃል። ያላወቀ በማስመሰል አሁንም የውሸት መፈንቅለ መንግስት መዝሙር እየዘመረ ለአማራ ህዝብ መብት መከበር የአማራ ህዝብ ከሌሎች ጋራ በእኩልነትና በመተባበር የወደፊቷን ኢትዮጵያን ለመገንባት የአማራ ህዝብ ያልተወከለውን ህገ መንግስት መቀየር አለበት ብለው በጠየቁ ቡድኖች፣ ጋዜጠኞችና ግለሰቦች ላይ ጽንፈኞች በሚያካሂዱት ጸረ ኢትዮጵያና ጸረ አማራ ዘመቻ ተባባሪ ሆኖ እስርና አፈና በአማራ ወጣቶች ላይ እያካሂዳል። ይህች የህወሓትና የአዴፓ የማስመሰል የእንካ ሰላምታ የመግለጫ ምልልስ የምታሳየው አንድ ትልቅ እውነታ ግን አለ። ይህ እውነታ አንደኛ፣ የሹመኛው ኮሎኔል መንግስት የህዝብ ድጋፍ ተሟጦ ማለቁንና የህዝብ ትግል በአዲስ መልክ መጀመሩን ሹመኛው ሆነ ጽንፈኞቹ በግልጽ የተረዱት መሆኑ። ሁለተኛ፣ ሹመኛው መንግስት የህዝብን መሰረታዊ ጥያቄዎች ቅንጣት ያክል እንኳን መመለስ ባለመቻሉ ያ ሲጀመር ድጋፍ ለግሶት የነበረ ህዝብ በከፍተኛ ምሬትና ሐዘን ተውጦ ለማይቀረው ህዝባዊ አመጽ ሁኔታዎች ሁሉ አመላካች መሆናቸውን በገሃድ እያዩት መሆኑን። ሶስተኛ፣ ያ በውሸት ማስፈራሪያ መንግስቴ ከተነካ ኦሮሞ በፈረስ ሳይቀር ዘምቶ እልቂት ከመፈጠሩ በፊት እንዴት ማቆም እንደነበረብኝ ነበረ ጭንቀቴ ያለው ሹመኛ አሁንም በሰኔው 15 በአማራ ህዝብ ላይ ባወጀው ጦርነት የጎረቤት አገሮች ምን እንርዳ እያሉ እንደጠየቁት የጠየቁት ስለሆነም መንግስቴን ለመገልበጥ የሚያስብ ሁሉ ቢጠነቀቅ ይሻላል ሲል በቁመናው ልክ ዋሽቷል። የጎረቤት አገር ሲል ሱዳንን፣ ኬንያን፣ ሳውዲን፣ ካታርን፣ ኤርትራን ወይስ ደግሞ ኦዴፓን፣ ኦነግን፣ ህወሓትን ወይስ የደቡብ ህዝቦችን ማለት እንደነበረ ይህ ሁሉ የሚያሳየው የሹመኛውን ተራ አሻንጉሊትና ባዶ ጭንቅላት ይዞ በኢትዮጵያ ህዝብ ላይ እያቀረሸ ያለ ግዑዝ ፍጡር ነው ቢባል ከእውነት የራቀ አይሆንም። አራተኛ፣ የአገሪቷ ኢኮኖሚ ተንኮታክቶ ባለበት ሰራተኛው፣ ገበሬው ከምርት ተግባራት ተፈናቅሎ ከ3 ሚሊዮን በላይ የምግብ፣ የመጠለያ፣ የመድኃኒት፣ የውሃ እርዳታ ፈላጊ በሆነበት ሀገር የብድር ዕዳዋ ጣሪያ ነክቶ ወለዱን እንኳን መክፈል ባልተቻለበት የኢኮኖሚ ቀውስ ውስጥ ያለ ማህበረሰብ ባለበት ሀገር በፖለቲካዊ ቀውስ ምክንያት የህዝብ መፈናቀል ሳያባራ እየቀጠለ ባለበት ሀገር የሀገር ውስጥም ሆነ የውጭ ኢንቨስተሮች ሙልጭ ብለው በጠፉበት ሀገር በሀገሪቷ ከተሞች ሙሉ ሰላም የሌለበትና ወንጀል ተበራክቶ የውጭ ሀገር ዲፕሎማቶች እንኳን ሳይቀሩ ወጥተው በሰላም መግባት አለመቻላቸውን በዓለም አቀፍ ሚዲያ ሳይቀር እያሰሙ ባሉበት ሀገር በከተሞቻችን የውሃና የመብራት አገልግሎት በፈረቃ በሚካሄድባት ሀገር ህግ አልበኝነት ተስፋፍቶና በሶስት በአራት መንግስት የምትመራ በመሰለችበት ሀገር ውስጥ መምህራን፣ የጤና ባለሙያዎች፣ ላባደሮች፣ አርሶ አደሮች፣ የመንግስት ሰራተኞች፣ አዛውንቶች፣ ተፈናቃዮች የእርዳታ ያለህ እረ ድረሱልን፣ የሚበላ የሚጠጣ የሚላስም የለን እያለ ቀንና ሌሊት ጩኸት በሚሰማባት ሀገር ዓለም አቀፉ ማህበረሰብ የዓለምን ህዝብ የእርዳታ እጁን ለኢትዮጵያ ሳይታክት እየተማጸነ በሆነበት አገር መንግስትን ለመገልበጥ ቢሞከር ከ100,000 ህዝብ በላይ ያልቃል ሲል ኮሎኔሉ ተሳልቋል። ይህች የቁጮ ማስፈራሪያ ዛሬ ለኦሮሞ ህዝብ የቆመ መስሎ ሌላውን ህብረተሰብ ለመምታት እንዳመቸው የሚጠቀምባት ደባ እንጂ ለኦሮሞ ህዝብ ቅንጣትም ደንታ የሌለው ግፈኛ መንግስት ነው። በእርግጥ አዳዲስ የኦሮሞ ካድሬዎችን፣ አዳዲስ የኦሮሞ ጀነራሎችን፣ አዳዲስ የኦሮሞ አፋኞችን፣ አዳዲስ የኦሮሞ ዘራፊዎችን፣ አዳዲስ የኦሮሞ ዘቅዝቀው ሰው ሰቃዮችን አፍርቷል ለስልጣኑ መክረሚያ። ይህ ማለት ግን ሰፊውን የኦሮሞ ህዝብ ጥቅም ያስከብራል ማለት አይደለም። ስለዚህ የሹመኛው መንግስት በፖለቲካ፣ በኢኮኖሚው፣ በማህበራዊ ቀውስ ውስጥ የተወጠረ ለህልውናው ሲል የማይቧጥጠው ዳገት፣ የማይጨብጠው ቋጥኝም የማይፈነቅለው ድንጋይም የለም። አጋሮቹም ሳይቀሩ በጭንቅና በፈተና ላይ ናቸው። የሄርማን ኮህንን ንግግር መጥቀሱ ይበቃል። ከወያኔ በላይ ወያኔ፣ ከኦነግ በላይ ኦነግ እየጮኸ እንደዛ የሚያስለፈልፈው ብርክ የያዘው ይህ እሱ የሸለመው የሾመው መንግስት የመጨረሻ ተንኮታኩቶ እንደሚወድቅ በገሃድ ያየ መሆኑን ያስረዳል። እንዴት ደግሞ ምዕራባውያን በቀጥታ በኢትዮጵያ የውስጥ ፖለቲካ ውስጥ ገብተው እንደሚቦጫረቁ ያሳየናል። ይህ መንግስት በከፍተኛ ጣረሞት ላይ ያለና በጣረሞት ህይወት ውስጥ ግን ጥፋት ሊያደርስ እንደሚችል ዘንግተንም አይደለም። በመሆኑም የኢትዮጵያ ህዝብም የሚጠበቅበትን ጥንቃቄ፣ ድርጅታዊ ብቃትን አጠናክሮ ህብረቱን አጎልብቶ የጠላት መግቢያ በሮቹን ዘግቶ ትግሉ የመኖር ያለመኖር በመሆኑ ሁለገብ ትግሉን አጠናክሮ በግልም በቡድንም በድርጅትም የእምቢተኝነት ትግሉን ማፋፋም አለበት፣ ይኖርበታል። ጠላት ህዝብን ለማሸማቀቅ የሚወስደው እርምጃ ህዝብ ሳይሸበር አይበገሬነቱን ማሳየት ይኖርበታል፣ እያሳየም ነው። ሹሙ የመጨረሻ ቅዠትና መደናበር ውስጥ ገብቶ እየተንቦጫረቀ መሆኑን ማየት የሚቻለው በአማራ ህዝብ መካከል ከፍተኛ ተቀባይነት አላቸው ተብለው የተጠረጠሩ ሰዎችን ተመርጠው ከተረሸኑ በኋላ ማስተባበል ሲል የሚሰጠው መግለጫ ተቀባይነት ማጣቱና ህዝብ የሹሙን አፈና፣ አፈሳ፣ እስርና የማስፈራሪያ ዲስኩር ጥሶ የእምቢተኝነቱና ቁርጠኝነቱን በግልጽ እያሳየ መሆኑ ይታያል። ይህ የሚያሳየው ምን ያክል ጭንቀት ውስጥ እንዳሉና የሚይዙትና የሚለቁትን ያጡ ከመሆናቸው በላይ ወያኔ ከኋላ ሆኖ እሰር፣ ግደል፣ ደስኩር ሲለው ሲደነፋና ሲያስፈጽም የመቀሌዎቹ ጋኔሎች እየተንከተከቱ ይስቁበታል። ሹሙም ያወደሱት እየመሰለው ከድጡ ወደ ማጡ የፖለቲካ ቀውስ እየገሰገሰ ይገኛል። ዛሬ ሹሙና ተባባሪዎቹ በአማራ ህዝብ ላይ ጦርነት አውጀው በከፍተኛ ደረጃ እየተንቀሳቀሱ ባሉበት ሰዓት ጦርነት የታወጀበት የአማራ ህዝብ ሆነ መላው የኢትዮጵያ ህዝብ ኢትዮጵያን እንደ ሀገር ለማስቀጠል ከፈለገ ያለው አማራጭ ይህንን ዘረኛና ጠባብ አምባገነን ኦህዴድ ኢህወሓት ቡድን በሁለገብ ትግል መንግሎ መጣል አማራጭ የሌለው ብሔራዊ ግዴታም ሆኖ ይገኛል። ስለዚህ ለህዝባዊ እምቢተኝነት በአንድነት እንቁም። ኦህዴድ ህወሓት ዘረኛ ቡድን ይወድማል። ኢትዮጵያ በልጆቿ የተባበረ ትግል ለዘላለም ትኖራለች። ድል ለኢትዮጵያ!
አቤት አቤት በሉን አቤት ስሙን አቤት አቤት እንካለን በሉን አቤት እዚህ ቤት።
ስንት አይነት ሆድ አለ? አቤት የሆድ አይነት! ስንት አይነት ሆድ አለ የሚያሰገስግ ወገን መጠጠቂያ የፋሽስቶች ምሽግ! ስንት አይነት ሆድ አለ? ስንት አይነት ሆድ አለ ማቀፋ የበጠሰ በጣም የወረደ ሚዛን የሰበረ ወገን የማገደ ሆዱን ለወያኔ ሰጥቶ በዋለዳግድ ሀገርን የሚያስፈርስ ታሪክን የሚያስነድ ስንት አይነት ሆድ አለ? አይ የሆዳም ብዛት ወይ የሆዳም! አቤት የሆድ ማት ሰፋፊ ቂሪላ ክህደት የለጠጠው አይጠሬ ሽንፍላ ስንት አይነት ሆድ አለ በሆድ ውስጥ ሆድ ያለው ባለ ሁለት ክፍል፣ አንደኛው ለስጋ አንደኛው ለብቅል። ከመርገጫ ስቶ እስከ አናት ፀጉሩን የአዳም ዘርነቱን ሰብአዊ ክብሩን ለወያኔ ኢህአዴግ በሆዱ ለውጦት አልታያለው ወገን ሲፈናቀል ህዝብ አገሩ ሲል ብዙ ሆዶች አሉ። የጨጓሮች ክምር ወያኔ የያዛቸው በስጋ በብት ከዶቃ ማሰሪያ እስከ ጅራት ማብቂያ መጠጠቂያ ሆዶች ለሰው ልጅ ማፈሪያ ይሉኝታ የማያውቁት ዝብት የማይፈሩ በሆዳቸው ለበሆድ የሚያሉ መሪያት ሆዶች ፍሬን የበጠሱ ሞቅ ካለው ገብቶ የሚልከሰከሱ በሆድ የሚውሉ በሆድ የሚያድሩ ሆድ የሚንተራሱ ስብና አልባ ከዞን ከርከሮ ከጉማሬባ አቤት የሆድ አይነት! ስንት አይነት ሆድ አለ? እሺ ስንት አይነት አይን አለ? አይቶ ያጭበረበር። ስንት አይነት አፍ አለ? በሆድ የታጠረ። ስንት አይነት ጆሮ አለ? ሰምቶ ያዳፈነ። ስንት አይነት ጣት አለ? ቀስሮ ያዘገ። አቤት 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 የስብና ቅሌት! ስንት አይነት ሆድ አለ? ማቀፊያ የበጠሰ በጣም የወረደ ሚዛን የሰበረ ወገን ያማገደ በሆድ ውስጥ ሆድ ሰርቶ የሚያስተገስቡ ወገን መጠንቀቂያ ተጓዥ ጎተራዎች የሚተፈንጉ ብዙ ሆዶች አሉ። የጨጓሮች ክምር ወጊያን የያዛቸው በስጋ በብት ሁሉን ነገር ሁሉን ነገር ወዳ ሁሉንም ላሰላ ሁሉንም በመላስ በሰው ስም ጎተራ አፋቸው ጉልቻ እኛን አሳልፈው ለኔ ከርሴ ብቻ። ውልደታቸው ለሆድ እድገታቸው በሆድ በሆድ ነው ሞታቸው። የነገን የሚያስብ ሕሊና ነስቷቸው ካቻ ምናም ምናም ዛሬም ሆዳም ናቸው ሆዶች። አቤት የሆድ አይነት ስፋትና ጥልቀት የሴት የወንድ ሆዶች ዝርግፍ ጨጓራዎች ከብዙ ከብዙ ከርሶች መሃል የኤሊ ቆዳ ያላት ፍንቅልቁል የወጣ ዘር አዳም የሚያውቃት የግፈኞች ማሻ ሰፊ ቱቦ ያላት ለሆዳሞች ሁሉ ተምሳሌ የሚያደርጓት የቅሪሎች ንግሥት የክርስቶች ተገነት የተባዎች ልልት የሆዳሞች መስፈር ከርሷንና አፏን ለእቴ ጋዜ ቦላ በወለድ ያስያዘች አንድ አይጠ ሞገስ የምትባል ከፊትም ከኋላም ሆድ የተሸከመች አይነት የሚመስሉ የሚዘገንኑ ሰፊ ሆድ ያዘሉ ከአውሬው የቤት እንስሳ ተባይን ጨምሮ የተቀላቀሉ ከብዙ ጥጠቃ ግልጋሎት በኋላ መቋጠር ያልቻሉ አፋቸው የላላ ከሆዳሞች ሆዳም በጣም የሚያስጠሉ ከወያኔ ማድ ቤት የተኮለኮሉ አቤት የሆድ መዓት! ስንት አይነት ሆድ አለ? በወገን እምባ ዋኝ ደምረቋ ዳሪ በክህደት ውርደት የተለሰነ ከርስ ይዞ ተሽከርካሪ ሀገሩ ስትፈርስ ወገኑ ሲቆላ ከገዳይ ግራ ቆሞ ጠቅጥቆም ይሞላል። አቤት ሆድና ሰው፣ አቤት ሰው፣ አቤት ሰው! የሰው ልጅ ከእንስሳ የሚለየው ነገር የነገር አስቦ ዛሬ አስብቶ ማደር ከእንስሳ በላቀ ስብና ከሌለው ከእርሷ አደር የሚሉት የጋማ ከብት ነው። የጋማ ከብት እንኳን እስከሚሞት ድረስ ቆሞ ያገለግላል። የሰው ልጅ ከፊቱም ከኋላም ሆድ አዝሎ ከዞረ ለምንስ ይጠቅማል? ምንስ ይፈይዳል? ቢጥሉትም ያውቃል፣ ቢያነሱትም ሆዳ ኖሮ እስካልጠቀመ ቢጠፋ የማይጎዳ። አቤት የሆድ አይነት! ውልደታቸው ለሆድ እድገታቸው ለሆድ በሆድ ነው ሞታቸው። የነገር የሚያስብ ሕሊና ነስቷቸው ካቻ ምናም ምናም ዛሬም ሆዳም ናቸው። አቤት የሆድ አይነት! ስንት አይነት ሆድ አለ! ስንት አይነት ቅሪላ! ወገኑን ጠቅጥቆ በድፍረት።